ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይሄ Mister A.16 የተባለው ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ይዘንላችሁ የመጣ ነው ደግሞ የ12ኛ ክፍል chapter 1 የመጨረሻውን ክፍል part 5ን ይሆናል። እስኪ መልካም ጊዜ መልካም ቆይታ ይሁንላችሁ። ወደ ትምህርቱ እንሄዳለን። እዚህ ላይ የመጨረሻው የ application of physics in other field ላይ የሚባለው ላይ ስንመጣ ምንድነው? Military application of radar። ከዚህ በፊት part 5 ላይ ለማየት ሞክረን ነበር። አርሲ እሱን summary ለማድረግ እስኪ እኔና ወደዛ እንመጣለን። የራዳር system እንዴት እንደሚሰራ ብለን አይተናል። ስለዚህ ራዳሩ ምንድን ነው የሚያደርጉት? የአየር ክልላቸውን ጥሰው የሚገቡ anything ወይንም የሚተኮሱ ነገሮች ሊሆኑ ይችላሉ። እነዛን detect አድርጎ የመለየትና ርቀታቸው እነሱ ካሉበት ምን ያህል ርቀት ላይ ነው ያለው፣ ምን አይነት object ነው የመጣው የሚለውን ነገር ለይተው attack ወይም ምን የሚያደርጉበት ምንም ለዛ ነገር ምላሽ የሚሰጡበት ሁኔታ የሚያውቁበት ምንድነው ራዳር ነው ብለናል። ስለዚህ ራዳር ላይ ስንመጣ ባለፈው ስናወራ እንደነበረ ምንድነው የሚያደርገው? የራዳሩ ultra ray ነው የሚለቀው፣ magnetic ray፣ electromagnetic ray ምን ያደርጋል ማለት ነው? ይለቃል ማለት ነው። ስለዚህ ይህን ከለቀቀ በኋላ ምንድነው ማለት ነው? ያ object የሚመጣበት ላይ ምን ያደርጋል ማለት ነው? እንዲያርፍ ያደርጉትና ከዛ ተመልሶ የሚመጣውን ray እነሱ ጋር ወደ station ኣቸው እየመጣና traffic control station ኣቸው ይመጣና ምን ማድረግ ነው? Distance ኡ measure አድርጎ ምን ያህል ርቀት እንዳለ ያውቃል ማለት ነው። ከዛ ያንን object ምን ማድረግ እንደፈለጉት ወይንም ያ ምን እንደሆነ አውቀው ምን ያደርጉታል ማለት ነው? Attack ለማድረግ ወይም ራሳቸውን protect ለማድረግ ይጠቀሙበታል። አያችሁት? ስለዚህ ይሄ ray ሲመለስ ከዚህ እስከዚህ ያለውን የዚህን object distance የሚያውቁት ምንድን ነው? የዚህን data ይሄ ተቀብለው station ራዲዮ ራዳሩ ተቀብሎ ምን ያደርጋል ማለት ነው? ለ station ኑ ወደዚህ ምን ያደርጋል ማለት ነው? Image ኡን ይልካል ማለት ነው። You see፣ ይህን እዚህ ጋ ላሳያችሁ ብዬ ነው። ይታያችኋል። ስለዚህ ምንድን ነው ማለት ነው? ይሄንን image ይሄን ሲልክ ከዚህ እስከዚህ ያለውን distance ተመልከቱት። ከዚህ እስከዚህ ያለውን አያችኋል። ስለዚህ በሁለቱ መልኩ ይሄን distance ኡ ምን ያህል ርቀት ላይ እንዳለ ይሄ plane ያውቃል ማለት ነው። ከዛ ይሄንን ካወቀ በኋላ ምንድነው GPS ኡ የትኛው location የትኛው ስፍራ ላይ እንዳለ ምን ያደርጉታል ማለት ነው? Detect አድርገው ይለዩታል ማለት ነው። ስለዚህ ይሄን ከለዩ በኋላ ምንድነው የሚያደርጉት? አያችኋት አይደል? ይችኛዋ ነጥብ የምታዩት የ plane ኗ ነች ማለት ነው። አያችኋት? ስለዚህ ይሄን ምን ይሆናል ማለት ነው? እንደዚህ ይሄና እንደ ነጥብ ሆነው ያዩዋታል። ከዛ distance ኡን ርቀቱን አውቀዋል። ስለዚህ በዚህ መሰረት ምን አድርገው ስራቸውን ይሰራሉ ማለት ነው። Okay፣ ስለዚህ ይህን ራዳር ላይ ባለፈው ያየነው part ላይ ነው። ይሄንንም በዙ ተከትሎ ነው ማለት ነው። እዚህ ጋር የምታዩት ምን ይላችኋል? Radar is mostly used for military purpose and it is one of the most important part of air defense system ይላችኋል። አይ ስለዚህ በአየር ላይ ለሚመጡ ነገሮች ወይም ለሚተኮሱ ለየትኛው ነገር ምን ለማድረግ ማለት ነው? Defense ወይንም መከላከልን ስራ በ military ላይ ይጠቀሙበታል ማለት ነው። ማንን? ራዳር ማለት ነው in military። ከዛ ቀጥሎ ምንድነው የሚላችሁ? It is the major function, it is detect target። አየሻር የሚመጣውን ነገር object መለየት፣ እንደገና guided defensing of offensive weapons ነው ማለት። ስለዚህ ምን ያደርጉታል ማለት ነው? Detect ማድረግ ብቻም ሳይሆን ለዛ እንትን ምላሽ ይሰጡታል ማለት ነው። Okay፣ በተለያዩ purpose ወይም ተኩሰው የሚመቱ ከሆነ ምላሽ ከሆነ ወድቆ እንዳይጎዳ የማድረግ ብዙ ነገሮችን ስራ ይሰራሉ ማለት ነው። ከዛም ይላችኋል ራዳር ብለን የምንጠራው can also be utilized in civilian application, particularly control air traffic። ስለዚህ civilian እንትን ላይ particular place ላይ ምን ያደርጉታል ማለት ነው? ይጠቀሙታል። ምን ላይ? Air traffic ላይ። በተጨማሪም observation of weather ን ምን የማድረግ ማለት ነው? Observation of weather ን፣ በተጨማሪም navigation፣ ship ኦች የሚገቡትን የሚወጡበትን፣ environment ን፣ sighting of from remote area፣ observation of planetary ይላቸዋል። ስለዚህ እነዚህ ሁላ በራዳር ይጠቀማሉ ማለት ነው። Okay፣ ከዛ ቀጥሎ የምንመለከተው ምንድን ነው? ስለ ሚሳኤል እናነሳለን። ስለዚህ ሚሳኤል በዓለማችን ላይ አንደኛው የሚባልና በፍጥነቱም ርቀት ላይም ሄዶ target ኡ ትክክለኛ የተሰጠው target ላይ የሚመታ የመሳሪያ አይነት ሚሳኤል ተብሎ ይጠራል። ይሄንን በጣም የሚታወቅ ነው። ስለዚህ ይሄ ሚሳኤል ምን ይላችኋል? Rocket propelled እና jet propelled የሚባል አለ።
ስለዚህ weapon ኦቹ design to deliver expensive weapon with great accurate at high speed ይላቸዋል። ስለዚህ እነዚህ ሚሳይል፣ ሮኬት እና ጀት የሚባሉት ምኖች ናቸው ማለት ነው። ሁለት አይነቶች ናቸው ያሉ። ስለዚህ ምንድነው በጣም expensive ሆነው ውድም ሆነው explosive መሳሪያ ናቸው። Accurately እና በተጨማሪ በጣም ፍጥነት ባለው መልኩ በሺዎች የሚቆጠሩ ኪሎ ሜትሮችን እስከ 24,000 ኪሎ ሜትር ድረስ የሚደርሱ in approximately ማለት ነው ያሉ target ኦችን ከ30 እስከ 35 ደቂቃ ባለው ውስጥ ምን የሚያደርጉ ማለት ነው target ኣቸውን የሚመቱ ናቸው። በኪሎ ሜትር የሚቆጠር ማለት ነው። አስቡት። በጣም የሚገርም ቴክኖሎጂ military ላይ የምንጠቀመው ነው። ከዛ ይሄ ምን ይላቸዋል? Jet gets the oxygen to burns fuel from the air while rockets carried with own oxygen ይላቸዋል። ስለዚህ ምንድን ነው የሚላችሁ? ጀት የምንላቸው እዚህ ጋር ጀት የምንለው ሁለት አይነት፣ sorry፣ ሁለት አይነት ምኖች አሉ፣ ሚሳይሎች አሉ። Cruise missile እና ballistic missile የሚባሉ አሉ። ስለዚህ ይሄ cruise missile የምንለው ጀት ነው። ይሄ oxygen to burn፣ oxygen burn የሚያደርገው from the air። በተጨማሪም ሮኬት ብለን የምንጠራው ballistic፣ ይሄኛው ballistic missile የምንለው ነው ማለት ነው። ይሄ ሮኬት የምንለው ይሄ carried own oxygen ማለት ስለዚህ ከአየር ላይ ነው የሚወስደው ማለት ነው። ስለዚህ ከአየር ላይ ወስዶ ምን የሚያደርግ አለ፣ የሚጠቀም አለ። በተጨማሪም ደግሞ የራሱን ምን ወስዶ energy ወስዶ እያቀጣጠለ የሚሄድበት ሁኔታ አለ። ስለዚህ በዚህ በዓለማችን ላይ well known types of missile ላይ ስንመጣ two ናቸው የሚታወቁት። ግን በአሁኑ ሰዓት በዓለማችን ላይ በጣም የቴክኖሎጂ እያደገ ስለመጣ supersonic missile የሚባልም በእነዚህ በብርሃን ፍጥነት 5 እጥፍ ብርሃን ፍጥነት፣ የብርሃን ፍጥነት ታውቃላችሁ 3 times of 10 the power of 8 meter per second ነው light ብርሃን የሚያልፍበት ፍጥነቱ። እና ከዛ 5 እጥፍ የሚሆን ምንድነው ማለት ነው ፍጥነት ያለው supersonic missile ሁላ create የተደረገበት ነገር አለ። እና በጣም የሚገርም ቴክኖሎጂ ላይ የደረስነው። እና ይሄ ብለን እነዚህ ሁለቱ ምኖች ናቸው ማለት ነው type ብለው ሁለቱ ይጠራሉ። ግን ሶስተኛው በአሁኑ ቴክኖሎጂ ደግሞ ሶስተኛው መጥቷልና መጽሐፋችን ላይ ያለው ሁለቱን ይሄን additional information መውሰድ ትችላላችሁ። ከዛ ይሄ ምን ይላችኋል? Cruise missile are jet propelled throughout their flight ይላቸዋል። ስለዚህ ምንድነው jet propelled ነው የሚባለው ብያቸዋለሁ ቅድም ስናወራ አዩ ጀት ነው ይሄንን። ስለዚህ ከዚህ ጋር ትወስዳለህ። ሁለተኛው ballistic missile ደግሞ የምንለው rocket powered ነው። ይሄ rocket powered ነው። ስለዚህ ልክ እንደ ሮኬት ከአየር ላይ ወስዶ ምን እያደረገ ራሱን energize እያደረገ እንትን ነው የሚወስደው ማለት ነው። እንደ ነዳጅ የሚጠቀመው atmosphere ኡ ነው ማለት ነው። Is only initial phase of flight. After initial phase of flight ያገኛል። ከዛ after which they move under influence of gravity, air resistance following one arc of target, one arc of trajectory to target ይላቸዋል። አየህ፣ ስለዚህ ምንድነው ሁለቱም ballistic missile የምንለው፣ ballistic missile፣ cruise missile የምንላቸው ሁለቱም projectile motion ሰርተው ነው። ነገር ግን እነዚህ ላይ ስንመጣ projectile motion ቢሰሩም ሁለቱ የሚሰሩት ሲሄዱ ይለያያሉ። ይሄ ማለት ይሄ cruise missile የምንለው እንደውም እንደ straight ይጠጋል ማለት። ስለዚህ ከዚህ የተተኮሰው መሳሪያ ምንድነው ትንሽ ርቀት እስከ 100 ኪሎ ሜትር in approximately ኪሎ ሜትር እስከ 100 ኪሎ ሜትር ሄዶ ከዛ በኋላ ምንድነው like ምንድነው straight line መስሎ target ኡ ዝጋ ያለው object ካለ የሚመታ ሲሆን የዛኛው ደግሞ ballistic missile የምንለው ግን ከዚህ ተነስቶ target ኡን ለማግኘት ምን ይሆናል ማለት ነው ከ150 ኪሎ ሜትር እስከ 200፣ sorry፣ እስከ 200 እስከ 2000 ኪሎ ሜትር ድረስ ምንድነው distance ወደ ላይ ወጥቶ ይሄ parabolic form ነው የሚያደርገው ማለት። ስለዚህ parabolic ነው። እዚህ መልሶ መጥቶ ነው ማለት ነው እዚህ ጋር target ኡን ምን የሚያደርገው ማለት ነው የሚመታው። እና እነዚህ ሁለቱም difference አላቸው። ይሄንን አዩሳ። ስለዚህ ይሄንን በ height ኡ ብትሄዱ በሚወስዱት energy ከሚያገኙትም አንጻር አንዱ የራሱን engine ይወስዳል። ምን cruise missile የምንለው፣ ballistic ደግሞ ከአየር ላይ ወስዶ የሚሰራበት ሁኔታ አውርተናል አይደል? ስለዚህ እነዚህን point ኦች በደንብ አድርጋቸው ያዙልኝ ማለት ነው። Okay፣ ስለዚህ ከዛ የሚላችኋል እዚህ ላይ የሚለን point it's governed by Newtonian mechanics ነው። ስለዚህ Newtonian mechanics ምንድነው የሚያወራው? In motion ላይ ያሉት ነገሮች ናቸው ማለት motion የ mechanics in motion ነው። Newtonian law የምንለው first እና second third law of motion የምንለው ነገር አለ አይደል? ስለዚህ ከዛ ጋር ተያይዞ ከ gravitational force of ወይንም ስበት ጋር ተያይዞ እነዚህ cruise missile እና ballistic missile ወይንም supersonic ብለን የምንጠራው ሚሳኤል በነዛ መልኩ ያንን ጥናት ያደረገ ወይም የ Newtonian principle method ተጠቅሞ ነው ማለት ነው ያ መሳሪያ የተሰራውና target እንዲመታ የተደረገው። Okay፣ ከዛ ምን ይላችኋል እዚህ ጋ? ከዛ ምን የሚላችሁ the motion of the cruise missile is can be controlled, you see, በደንብ አድርጋችሁ እዚህ ጋር motion of cruise missile can be controlled by altering of thrust from its engine to convert momentum አየሁ። ስለዚህ ይሄኛው ምን ማድረግ ይችላሉ ማለት ነው፣ control ማድረግ የሚችሉበት ሁኔታ አለ ማለት ነው። Thrust ኡን ስለዚህ acceleration of mass gas from its engine ነው እያለን ያለው convert of the mechanic። ስለዚህ ያገኘውን thrust ምንድነው motion የሚያደርገው ምንድነው gas ኡን from the its engine ነው፣ ከራሱ engine አውጥቶ ወደ mechanics ወደ motion ወይ ወደ momentum conserve ያደርግና convert ያደርግና ወይም conserve ያደርግና ወደዛ motion ይቀይራል ማለት ነው። ከዛ ምን ይላቸዋል እዚህ ጋ? በተጨማሪም እዚህ ጋ የሚያነሳለን ነጥብ ምንድን ነው? ሚሳኤል ይላቸዋል። A missile is combination of many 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 electrons, many of digitals, many of mechanical subsystems that perform many operation of guide missile from its launcher to target አያችኋል። ስለዚህ ምንድን ነው ማለት missile design ሲደረግ በጣም ብዙ አይነት combination of electronic, digital, mechanical system ወይም subsystem ብለን የምንጠራቸው አሉት ማለት። ስለዚህ ከየት ተነስቶ እስከ ድረስ እስከሚሄድ ማለት ነው ከ launch ከሚተኮስበት እስከ ድረስ እንዲመታ ወይም እንዲደርስ አድርገው ዲዛይን እስካደረጉ ድረስ ይሄንን ያከናውናሉ ማለት ነው። ከዛ በተጨማሪ እዚህ ጋር ምንድን ነው የሚላችሁ? There are continuous radio communication between internal missile control unit and launch control track the target of proper function of each unit of the missile ያላቸው ላይ። ስለዚህ internal missile control unit አለ። ከዛ በተጨማሪ launch control track of the target የሚሆን አለ። ስለዚህ እነዚህ ሁላ እዚህ ውስጥ ያሉ ናቸው ማለት ነው። ከዛ ይሄ በደንብ እንድትረዱልኝ እነዚህን point ኦች አንድ ቪዲዮ አለች፣ እሷን እስኪ አብረን እንመልከታት። Okay፣ ስለዚህ ይሄንን በደንብ አድርጋችሁ ምን ማድረግ አለባችሁ? ማስተዋል አለብን። አሁን እንደምታዩት በደንብ አድርጋችሁ ልኝ እዚህ ጋ ይሄ difference between የ ballistic እና cruise ብለን የምንጠራው ነው። በደንብ አድርጋችሁ እዚህ ጋ ይሄ የሚያሳያችሁ ምንድን ነው? ይሁት እዚህ ጋ cruise missile የሚባለው የተወሰነ distance የታያቸው እስከ ኪሎ ሜትር ነው approximately። ከዛ ሄዶ ምንድን ነው target ኡን ነው ይሄ ወደ straight የሚጠጋ ሄዶ ነው ማለት። ስለዚህ እስከ 100 ወደ ላይ ይወጣና ከዛ ነው ወደታች target ኡ ሄዶ የሚመታው ማለት ነው። Cruise missile የምንለው ፍጥነቱን ከዚህኛው ከ ballistic missile ብትወስዱት ምንድነው ballistic missile በጣም ከፍተኛ ነው። እዚህ ጋር picture ኡ ላይም እንደምታዩት ምንድነው እዚህ ጋር ምንድነው የሚያደርገው ማለት ነው። ይሄ cruise missile የምንለው የራሱ ምን አለው? Jet engine አለው ማለት ነው። አይቻል። ስለዚህ jet engine ስለዚህ ይሄንን ነው ማለት ነው። እዚህ ጋር fuel tank ይላቸዋል። ስለዚህ በዛ መሰረት ምን ያደርጋል ማለት ነው? Activity ውን ያከናውናል ማለት ነው። ስለዚህ ይሄን ነገር እዚህ ጋር ማስተዋል አለብን ማለት ነው። ከዛ ሲቀጥል ምንድነው የምንመለከተው የማን ነው ballistic missile የሚባለውን ደግሞ እስኪ እንመለከት። ስለዚህ ይሄኛው እስከ የት ድረስ ነው ብለናል? Altitude in maximum እስከ የት ነው? እስከ 100 ኪሎ ሜትር ድረስ ነው። ከዛ የ ballistic missile ስንሄድ ይታያቸዋል። Parabolic ቅድም ያልኳችሁ parabolic ነው። የት ነው target ኡን እስከ ምን እስከሚያደርግ እስከሚመታ ድረስ ማለት ነው። ስለዚህ ምንድን ነው የሚያደርገው ማለት ነው? የራሱን atmosphere ኡን ተጠቅሞ ነው ማለት ነው energy gather። ስለዚህ ከምን ማለት ነው ይታያቸዋል አልፎ የሚሄደው ቅድም እንዳልኳቸው ኪሎ ሜትሩ ከ1500 እስከ 2000 ኪሎ ሜትር altitude ርቀት ሄዶ ነው ከዛ በኋላ target ይመታው። ይሄ International Space Station የሚባለው ምንድነው? የትኛውም ራዳር control የሚያደርገው እስከዚህ ድረስ ነው ማለት ከዚህ አልፎ ሄዶ ነው ማለት ነው። ምን የሚያደርገው ማለት ነው? ምን የሚያደርገው ማለት ነው? Target ኡን የሚያገኘው ማለት ነው። ስታስቡት ይሄ ከፍ ብሎ በወጣ ቁጥር ምንድን ነው ማለት ነው? Target ኡን የሚያገኘው ነገር ሁላ ምን ያደርጋል ማለት ነው? አሪፍ ያደርጋል። አሁን ምንድን ነው መሰላችሁ ይሄ ርቀት እንደዚህ በመሆኑ የተነሳ ርቀቱ እንደዚህ በመጨመሩ የተነሳ ምንን እንዲመጣ አድርጎታል ማለት ነው። ይሄ የሚወረወረው ወይም የሚተኮሰው ነገር ምን ሆኖ ይመጣል ማለት ነው። ይሄኛው ምንድነው በራዳር ውስጥ detect የመደረግ ባህሪ የመኖር chance አለው ማለት ነው። ስለዚህ አሁን በተለያዩ ቴክኖሎጂ ተጠቅመው ራዳር detect እንዲያደርጋቸውም ተደርጎ የሚሰሩ ቴክኖሎጂዎች እንዳሉ እንዳንረሳ በዚህ ላይ።
ስለዚህ ይሄ ምንድን ነው? ይሄ መሳሪያው አምጥቶ እዚህ ጋር ሲተኮስ ምንድን ነው? ይሄ ሲመጣ ይሄ መሳሪያ ነው ብለን ብናስብ ይሄ ምንድን ነው ማለት ነው? ከዚህ ርቆ ስለሚመጣ ከራዳር ይሰወራል ማለት ነው። ስለዚህ ይሄ ወደዚህ ሲመጣ ምን ሆኖ ይመጣል ማለት ነው? ወደ ሶስት ሶስት አራት ምን ሆኖ ማለት ነው? Partition ሆኖ አንድ ምን ይሆናል ማለት ነው? Multi ምን ይሆናል ማለት ነው? Target ኖሮት ምን ያደርጋል ማለት ነው? ይተኩሳል። ስለዚህ ምንድን ነው ማለት ነው? ከራዳር ውጪ ሆኖ በራዳር control እንዳይደረግና ምላሽ እንዳይሰጠው የማድረግ ባህሪ ያለው ማለት ነው። ማን ballistic missile ብለን የምንጠራው። ስለዚህ ወደ ሶስት multi direction ከ target ካለው አንዷን ብቻ ሊመታ አይችልም። ስለዚህ አንዷን ቢከላከሉ ሌላው የእንትን የማድረግ ባህሪ ያለው እና እንደዚህ አይነት ነገሮች። ስለዚህ በአሁኑ ሰዓት ደግሞ እንዳልኳችሁ ቴክኖሎጂ እያደገ ስለሆነ ይሄንን ምንድነው multi direction የሚሆነው detect የሚያደርግበትን ቴክኖሎጂ ያው እንደሚሰራ ተስፋ እናደርጋለን ማለት። ስለዚህ ይሄ የባህሪያቸውን እንድታውቁ ስለፈለግ ነው። ስለዚህ ከ speed አንጻር ብትወስዱት ራሱ ይሄኛው የማን ማለት ነው ballistic missile የሚሄደው እስከ 24,000 ኪሎ ሜትር ምን ይሆናል ማለት ነው kilometer per hour የሚጓዝ ነው ማለት ነው። አስቡት። የዚህኛውን ደግሞ የ cruise missile የምትወስዱ ደግሞ 3000 3700 ኪሎ ሜትር per hour imagine እንግዲህ በጣም ሁለቱ ልዩነቱን አስቡ። ስለዚህ በ speed ም ስትወስዱ separation ከማድረጉ አንጻርም ወስደናል። ይሄ engine ኣቸውን የሚጠቀሙት rocket engine ነው ብያቸዋለሁ። ይሄ rocket ballistic missile rocket engine የሚጠቀመው ብለናል። ይሄኛው ደግሞ ጀት ነው የሚጠቀመው ብለናል። ስለዚህ እነዚህ point ኦችን ምን እንዳትሉ ማለት ነው እንዳትረሱ። ስለዚህ በ engine ኣቸው በመተኮስ trajectory የሚሄዱበትን እንትን አይተናል። ከዛ super የሚባለው አለ፣ supersonic የሚባለው ብያቸዋለሁ። Supersonic ደግሞ ከነዚህ ከሁለቱ የተሻለ በጣም high performance ያለው speed of light ብያቸዋለሁ። 5 እጥፍ speed of light የሚጓዝ ነው target የሚመታው ይሄ ነው ብያቸዋለሁ። ስለዚህ እነዚህን point ኦች በደንብ አድርጋችሁ እንድትይዙ ማለት ነው። Okay፣ ስለዚህ እነዚህን point ኦች በደንብ አድርጋችሁ ምን እንድትሉ እንድትይዙልኝ። Okay፣ ስለዚህ እዚህ ጋር ያሳየኋችሁ point ይሄን ነው ማለት ነው። Okay፣ ስለዚህ ይሄንን አሁን የምታዩት point ይሄ ነው። ስለዚህ target ወደዚህ ነው ያለው። ስለዚህ ይሄው ከ1500 እስከ 2000 ኪሎ ሜትር አለ። ስለዚህ እነዚህን point ኦች ሁለቱ የሚያለያዩቸውን በደንብ አድርጋችሁ መያዝ ያስፈልጋል ማለት ነው። ግልጽ እንደሆነ ተስፋ አደርጋለሁ። ስለዚህ ይሄንን point እዚህ ጋር ሁለቱን point ኦች ብትወስዷቸው በጣም ስለዚህ ልዩነቶች እዚህ ጋር ብትመለሱ cruise missile አለ፣ እዚህ ጋር ደግሞ ballistic missile አለ። ስለዚህ እነዚህ ያሉትን point ኦች ከስንት ከ30 እስከ 35 ምንድነው የሚሄዱትን ብለን እዚህ ጋር ቅድም ያወራናቸው ናቸው። እነዚህ ልትይዙ ማለት ነው። Okay፣ ከዛ ሲቀጥል ወደ የትኛው ቴክኖሎጂ ነው የምንመጣው? Infrared ray technology የሚለው ነው ደግሞ እንመጣለን። Infrared ray wave of detection of night vision ይላል። ስለዚህ ይህንን የት ላይ ነው የምንጠቀመው ብለናል። ባለፈው ቪዲዮ ስንመለከት remote control ላይ የምንጠቀማቸው light ኦች ለመዝጋትም ለመክፈት የምንጠቀምባቸው ray ን ያለው infrared ray ነው የሚጠቀመው። ስለዚህ infrared ray ደግሞ በባህሪው ምን የመደረግ ባህሪ ያለው ማለት ነው። በ obstacle ኦች ምን ያደርጉታል ማለት ነው። የሆነ object መሀል ላይ ቢሆን remote ኡን እና ሁለቱ የሚያገናኙ መሀላቸው ላይ ብትሆኑ remote ኡን በ remote ኡና በቴሌቪዥን መካከል ብትሄዱ remote ኡ ያንን ሊከፍተው ሊዘጋም አይችልም ማለት ነው። የተዘጋን ነገር መክፈት አይችልም፣ የተከፈተ ነገር መዝጋት አይችልም። ለምን block ይደረጋል ማለት ነው። Okay፣ ስለዚህ ይሄ ነገር ባህሪ አለው በዛ ላይ ማለት ነው። Okay፣ ይሄን እስኪ ደግሞ in detail እንመልከት። ምን ይላችኋል? Human eye sensitive to visible light visible light ነው አይደል? Sense የሚያደርግ የሰው ልጅ red, orange and yellow of green, blue or violet light ይልና ከዛ infrared is just out of range of what human eyes ማለት can detect አለም። ስለዚህ ምንድን ነው ማለት ነው? ይሄ infrared የምንለው ከሰው ልጅ እይታ ከሚያየው ነገር እይታ ውጭ ነው ማለት ነው። ይሄንን የሰው ልጅ አይን detect ማድረግ አይችልም፣ መለየት አይችልም ማለት ነው። ስለዚህ like what red, orange, yellow, green, blue, violet light እንደምንለው ማለት ነው። Okay፣ ስለዚህ እነዚህ ነገሮችን እንደነዛ የመለየት ባህሪ አሁን ምን ይላችኋል? It's infrared ምንድነው የሚያደርገው? Detect infrared detect device ማለት ነው። ስለዚህ ምንድነው ይሄ አገልግሎቱ ምንድነው? ለምሳሌ በኢትዮጵያ Airlines ላይ የተለያዩ object ኦች በሚገቡበት ጊዜ ምን እንደያዘ hidden የሆነ material ካለ ያንን detect አድርጎ እንዲያወጣና እንዲለይ የሚያደርግበትም ምንድነው ማለት ነው? Infrared ray detection device የሚባለው በማን ነው? Infrared ray አለው ማለት ነው። አይቻል። ስለዚህ ምንድነው የተለያዩ device ኦችን አሉ የሉም የተደበቁ ነገሮች በሚስጥር ደብቀን ስንመጣ የሚለዩ በዛ ቴክኖሎጂ ታውቃላችሁ ይናል። ከዛም ይላችኋል all people, place, things give off infrared light in an amount of propagation to their Temperature። ስለዚህ all people place of things given of infrared light in an amount of propagation to their temperature። አየህ፣ ስለዚህ ምንድነው propagation አለው ማለት ነው። ከዛ ይችኛዋን point ስንመለከት ሚላችኋል infrared ray device which typically used heat emission identify object that can be detected using of available of light of source። አይታ ምን using available light source ማለት ነው። ስለዚህ ምንድነው ማለት ነው detect የሚያደርገው? በደንብ አድርጋችሁ ይህን statement አድርጋችሁ ይዩልኝ። ኢንፍራሬድ ዲቫይስ ዊች ታይፒካሊ ዩዝድ ሂት ኢሚሽን ቱ አይደንቲፋይ ኦብጀክት ዛት ካንኖት ቢ ዲቴክት ዩዚንግ ቫሪያብል ላይት ሶርስ ማለት ነው። አይታችሁ ከሆነ ይሄ object የሚለየው data ውን በጨለማ ውስጥ ነው ማለት ነው detect የሚያደርገው የዚህ። እንደውም ምናልባት ተጉዛችሁ የምታውቁ ካላችሁ ምንድን ነው የሚደረገው? ቦርሳው ገብቶ ወይንም ምን ይደረጋል ማለት ነው። ጨለማ የሆነ አይታችሁ ከሆነ ጎማ የሚመስል ነገር የሚሸፈን ነገር አለው አይደል? ያ የሚሸፈን ነገር የሚመስለው ምንድነው? Bright light እንዳይገባው ነው ማለት ነው። ስለዚህ ለምን infrared የሚሰራው በምንድነው? በጨለማ ውስጥ ስለሆነ የሚሰራው ማለት ነው። ምን ለማድረግ? እነዚህን device ኦች hidden የሆኑ device ኦችን ለመለየት አይሻል። ስለዚህ አይሻል ቴክኖሎጂ ስለዚህ በዛ አይነት መልኩ ነው ምን የሚያደርገው ማለት ነው የሚያገለግለው። ስለዚህ ከዛም ይላችኋል infrared visions it used to extremely sorry extensively by the military for various purpose like night vision, navigation, hunting, hidden object and detection and target አይሻል። ስለዚህ ምንድነው ማለት ነው ይሄ infrared vision የሚጠቀሙት ምንድነው? Night vision ነው። በጨለማ ውስጥ እይታ ለማምጣት ምን ለማድረግ ለመግባት ለመውጣት የሚጠቀሙበትን ለማየቻ ነው። እንደገና ምንድነው target የሆነውን ነገር ምን ለማድረግ ለማጥመድ ወይንም ለማግኘት ይጠቀሙበታል። በተጨማሪም hidden object የሆኑትን detect ያደርጋሉ፣ target ኣቸውንም በዛ ያገኛሉ ማለት ነው። Okay፣ ከዛም ቀጥሎ ምን ይላቸዋል መጨረሻ ላይ? Infrared image of system like infrared image Google creates an electronic image based on what? Temperature difference in the radiation of object። አያችሁ። ስለዚህ ጉግል ምን አድርጓል ማለት ነው? Create አድርጓል ምንን? Electronic image based on what? Temperature difference። በ temperature difference ምን የሚያደርግ ማለት ነው? ምን የሚያደርግ ማለት ነው? የሚሰራ ማለት። ስለዚህ in the radiating object hoted object of appear of brighter than cooler object ማለት። ስለዚህ ይሄ አለ ማለት ነው። Okay፣ ስለዚህ እነዚህ ነገሮች እንደምታዩት አሁን ተመልከቱልኝ። ይሄ ጨለማ ነው ያለው። ይሄ ጨለማ ነው። ይሄ አሁን እዚህ ጋር ለብሳ ያለችው ከላይ ያለው ምንድን ነው? Infrared ray የሚሰራ object ጨለማ ላይ ያሉ object ኦችን እንድንለይ የሚያደርገን ነው ማለት ነው። እንዲለየን የሚያደርግ ነው። ስለዚህ ይሄ ሄሊኮፕተሩ አሁን ጨለማ ላይ እኔ ድቅድቅ ባለ ጨለማ በሆነ እኔ ሁለቱ ነገሮች ነው መለይ ማየት ይቻላል አይቻልም። ስለዚህ ያን እንዳይ የሚያስችለኝ ምንድን ነው? ይሄ device ነው ማለት ነው። ይሄ device ነው። አሁን ይህን ከያዛችሁልኝ እቺ ከላይ ያለችውን statement እናወራና አንድ ቪዲዮ አሳያችኋለሁ። ምን ይላችኋል እዚህ ጋር? Night vision image is green, this because green is the best wavelength of enhancing natural night vision in human to see target። አያችኋል። ስለዚህ ምን የሚለው night vision image ምንድን ነው የሚያደርገው? Green, that is because green የሆነበት ምክንያት የኛው light ኡ የሚያየው night vision image ኡ green የሚሆንበት ምክንያት ምንድን ነው? ይሄ device ኡ የሚያመጣው እንትን ነው ማለት ነው። Infrared ray ነው የሚጠቀም wavelength of enhancing of natural night vision in human see target ኡን እንዲያይ የሚያደርግ ነው ማለት ነው። አይሳል። ስለዚህ okay፣ አሁን ተመልከቱኝ። አሁን ቅድም ያሳየኋችሁ ነገር አለ። ስለዚህ ምንድን ነው ይሄ አሁን የምታዩት ተመልከቱ። ምንድን ነው አሁን በፊልም ላይ የምታዩቸው ነገሮች ናቸው እነዚህ አይደል? ስለዚህ ምንድን ነው ያደረገው? አሁን የለበሰው ይሄ የሚያሳያችሁ ምንድን ነው የለበሰው መነጽር ነው ማለት ነው። ስለዚህ ይሄን ነገር infrared የሚሰራ ስለዚህ እሱ ያያቸዋል፣ ነገር ግን እነሱ አያዩትም ማለት ነው። አጠገባቸው ሆኖ ምን ያደርጋል ማለት ነው? እንደዚህ አይነት ነገሮች ያከናውናሉ አይደል? ስለዚህ ምንድን ነው ማለት ነው ይሄንን በፊልሞች ላይ ለምሳሌ ራዲያተር ፊልም ላይ ብትሄዱ በጣም ብዙ ፊልሞች ላይ ብታዩ እንደዚህ አይነት ነገሮች አሉ አይደል? ስለዚህ target ኣቸውን የሚፈልጉትን ነገሮች ማድረግ ማከናወን የሚችሉበትን ሁኔታ አለ አይደል? ስለዚህ አሁን እዚህ ጋር መጨረሻው ላይ የምታዩት ምንድን ነው ማን ላይ ያለ ቪዲዮ ነው ይሄ? በደንብ አድርጋችሁ እንድትለዩ ነው እዚህ ጋር ያመጣሁት። ይሄ ደግሞ እንትን ጦርነት ላይ የሚሰራው ምን ላይ የተሰራ ነው ማለት ነው። ሸዋዚንገር የሰራበት ፊልም ላይ የተሰራው ፊልም ላይ ያይችላል። ስለዚህ ከላይ ሆኖ እንዳያርገው የተሰራው በምንድን ነው ማለት ነው?
Infrared ray ነው ማለት። ስለዚህ እነዚህን ሁላ እንደዚህ detail አድርጋችሁ እንድታውቋቸው በሚል ነው። Okay, ወደ ቀጣዩ እንሂድ። ወደ ቀጣዩ ስንሄድ የምንመለከተው ስለምንድን ነው ማለት ነው? የ physics in communication። Physics in communication በዓለማችን ላይ ያሉት እንዳለ communication ላይ የምናወራቸው wireless ሊሆን ይችላል፣ wireless wire ሊሆን ይችላል፣ wireless communication ኖች አሉ በዓለም generally category ስናደርጋቸው ማለት። ስለዚህ wire የምንለው በኬብል አማካኝነት communication የምናደርጋቸው ክንውን የምንሰራበት አለ። በተጨማሪም through air ብለን ደግሞ የምንጠራው ዋይፋይ ብለን ነው። ዋይፋይ ብለን የምንጠራው ነገር ሁላ በዚህ ውስጥ ነው አይደል? Wireless communication ለምሳሌ radio wave ብለን የምንጠራው፣ microwave፣ infrared ray ብለን የምንጠራቸው ሁሉ በምንድን ነው ማለት ነው? በምንድን ነው የሚሰሩት ማለት ነው? Through air ነው የሚሰሩት ማለት። ስለዚህ እነዚህ ሁላ communication ኖች የፊዚክስ ምኖች ናቸው ማለት ነው? ግብዓት ውጤቶች ናቸው ማለት ነው። ግብዓት ውጤቶች ነው። ቴክኖሎጂም አለው፣ ሁለቱም አንድ ላይ ተጣምረው ስለሚሰሩ ከዚህ በፊትም ስናወራ ነበር። አሁን እዚህ ጋር ይላችኋል this day our life will be very difficult without the use of communication ይላችኋል። አይታል። ስለዚህ ማንን ነው እያላቸው ያለው ማለት ነው? Our life difficult, very difficult without the use of communication። ለምሳሌ communication device ከምንላቸው ውስጥ እነማን አሉ? Telephone፣ cellphone፣ mobile፣ ኮምፒውተር ብለን የምንጠራቸው ሁላ፣ ከዚህ ሌሎቹ fax machine የምንላቸው የምንጠራቸው ሁላ እነዚህ ምን ውስጥ የሚመደቡ ናቸው ማለት ነው? Communication device ኦች ከምንላቸው ውስጥ ናቸው ማለት ነው። አሁን የመጀመሪያውን statement እስኪ እንመልከት። Communication ይለናል። Communication is transfer of information message from one point to the another ወይንም from one device to the another device through computer with computer ሊሆን ይችላል፣ mobile to mobile ሊሆን ይችላል፣ fax with fax ሊሆን ይችላል፣ any ሊሆን ይችላል ማለት ነው። ስለዚህ እነዚህ communication ደግሞ የተፈጠሩት through wire ነው ወይም wireless ነው ማለት ነው። ስለዚህ ይሄንን በደንብ አድርጋችሁ እንድትይዙልኝ። ከዛም ይላችኋል to transfer the information to the receiver, medium or transmission of require ይላችኋል። Okay፣ ስለዚህ የትኛውም ነገር አንድ መረጃ ከአንዱ ወደ አንዱ እንዲሄድ ወይንም ከአንዱ ወደ አንዱ እንዲመጣ ሲደረግ ምንድን ነው ማለት ነው? Media of transmission ያስፈልጋል። ለምሳሌ ላንሳላችሁ። ፊዚክስ ላይ ስትመለከቱ፣ ፊዚክስ ላይ ስንመለከት ነገሮችን መረጃ ከአንዱ ወደ አንዱ የሚያልፍበት ምንድን ነው? Source ኡ አለ። ለምሳሌ እኔ ያለው አይደል ያወራው ነው ያለው። ስለዚህ እኔ የማወራው ድምፅ እንዲሰሙ የሚያደርጋችሁ through air የሚተላለፈው አለ። በ mic አማካኝነት record ሆኖ በ speaker ኣችሁ በእናንተ speaker አማካኝነት ደግሞ የኔን ድምፅ ምን ታደርጉታላችሁ ማለት ነው? ትሰሙታላችሁ ማለት ነው አይደል? ስለዚህ media of transmission ምንድነው ማለት ነው? Through ምንድነው ማለት ነው? Air wire ነው። ስለዚህ air ነው wire ነው የሚባለው እኔ ጋር ነው ያለው። እናንተ ለምሳሌ በሞባይላችሁ የምታዩት ከሆነ፣ ይሄንን tutorial የምታዩት ከሆነ ምንድን ነው? በ wireless ነው እያያችሁት ያሉት ማለት ነው። Okay፣ ለምሳሌ ቤታችሁ በ PC የምታዩት ከሆነ ደግሞ ዋይፋይ የማትጠቀሙ ከሆነ በኬብል ከሆነ wire ነው የሚባለው። ስለዚህ ይሄ ነው። ስለዚህ transmission medium ን የምንለው ሁለቱ ናቸው፣ through air ወይንም wire ነው ማለት ነው። ስለዚህ ይላችኋል to transfer the information to the receive and medium of transmission is required ይላል። ስለዚህ transmission media ሳይኖር በማድረግ አይችልም ማለት ነው። መረጃ ከአንዱ ወደ አንዱ ሊሄድ ሊተላለፍ አይችልም ማለት ነው። ከዛ ቀጥሎ ምንድን ነው የሚላችሁ? Depending on communication media depend ይሆናል አይደል? ስለዚህ wireless እና wire ስንል depending on communication media, the communication system classify wire and wireless are wire wireless of communication system። ስለዚህ wireless communication ከምንላቸው ውስጥ radio wave አለ፣ ማይክሮዌቭ አለ፣ እንደገና infrared wave የምንላቸው እነዚህ ሶስቱ ምኖች ናቸው ማለት ነው። የምን wireless communication ውስጥ ነው። Through air wire የለም ማለት ነው። ገመድ አልባ እንደማለት ነው። ገመድ አልባ communication ነው። ስለዚህ through wire ደግሞ ስንል ደግሞ ምንድን ነው ማለት ነው? Wire ነው። ስለዚህ በኬብል ነው ማለት ነው። ስለዚህ ሳተላይት ማን ውስጥ ነው የሚገባው ማለት ነው? Air ላይ ነው። ስለዚህ through air ማለት ስለዚህ satellite communication, group wave communication are example of wireless communication አያችኋ። ስለዚህ ማን ነው እያላቸው ያለው? Satellite communication እና group wave communication ብለን የምንጠራቸው በጠቅላላ ማን ውስጥ ይጠቃልላሉ? Wireless communication ውስጥ ይጠቃልላሉ። ስለዚህ the second one is wire wire communication system used wire and optical። ስለዚህ እዚህ ጋርም እንድታዩልኝ የምፈልገው፣ እንድታስተውሉልኝ የምፈልገው እዚህ ጋር wire ላይ ስንመጣ wire ላይ ስትመጡ በሶስት ይከፈላሉ ማለት ነው። እነዚህ በሶስት ይከፈላሉ። ስለዚህ የመጀመሪያው ምንድነው? Twisted pair የሚባል አለ። Twisted Twisted pair cable የሚባላል። Twisted pair cable የሚባላል። ይሄ የምን ኬብል መሰላችሁ? የኢንተርኔት ኬብል፣ የትኛውም ኢንተርኔት ካፌ ብትገቡ የሚጠቀሙበት የኬብል አይነት ማለት ነው። ስለዚህ ስምንት color code ያለው ማለት ነው። ስለዚህ እሱ ነው twisted pair cable የሚለው። ስለዚህ shielded፣ unshielded የሚባል ነገር አለ። ሁለት category አለ። እሱን እንዴት አልመጣበትም፣ ግን እነዚህ እንትን ላይ IT ላይ ስንማር የምናየው ነገር ይሆናል ማለት ነው። ይህን point እንዳትረሱ። የመጀመሪያው twisted pair cable የሚባል አለ። Twisted ማለት የታሰረ የተጠመለሉ አራት ሁለት ሁለት pair የሆኑ ስምንት color code ያላቸው አሉ። ስለዚህ twisted የተባለበት ምክንያት ያ ነው። ሁለተኛው የአንደኛው ይሄ ነው። ሁለተኛውስ ብትሄዱ ሁለተኛው ደግሞ ማን ነው ማለት ነው? ምን ብለን የምንጠራው አለ ማለት ነው። ሁለተኛው ማን ነው ያለው? ሁለተኛው ደግሞ አንደኛው እዚች ጋር እዛች ጋር እንትን ስላለች እዚች ጋር ላምጣት፣ ይሄ እንደዚች አድርጌ ወደዚች ላምጣት። አንደኛው ምን ብለናል? Twisted pair cable ባጭሩ ጻፈው። ሁለተኛው ደግሞ coaxial cable የሚባል አለ። Coaxial cable የሚባል አለ። Coaxial cable የሚባል አለ። ሁለተኛው። ሶስተኛው ምንድነው? አሁን መጽሁፉ ላይ የተጻፈው fiber optics አለ። Fiber optics አለ። Fiber optics። ስለዚህ እነዚህ ሶስቱ category of cable ናቸው። ስለዚህ twisted pair cable ለሁለት ብያቸዋለሁ። Unshielded እና shielded። Twisted የሆነበት ምክንያት cover ያለው ከሆነ shielded ይባላል፣ cover ከሌለው ደግሞ double coat ያለው ማለት ነው። Coaxial cable የምንለው dish cable ቤታችሁ የምጠቀሙበት ዲሽ የሌለበት የለም አይደል? ስለዚህ ኬብል ወፍራም ኬብል ጥቁር አለ አይደል? ስለዚህ አንድ core ያለው እሱ ነው ማለት ነው። Fiber optics የምንለው በጣም ፈጣኑ፣ ውዱ፣ በ length coverage ኡን በጣም ከፍተኛ የሆነ ነው። Without losing of signal affect ሲያደርገው መረጃን ከአንዱ ወደ አንዱ transfer በ high security mechanism data ዎችን መረጃዎችን የሚልክ የ wire cable አይነት ነው። ስለዚህ እነዚህ ሶስቱ እንዳትረሱ። ይሄ twisted cable፣ coaxial cable እና optics fiber optics የምንላቸው ሶስቱን category of cable እንዳትረሳ ማለት ነው። Okay፣ ስለዚህ እነዚህ ነው generally የምንመለከተው። ከዛ ምንድን ነው እነዚህን ካየን for all form of communication technology demands of knowledge of physics አይደል? ስለዚህ የማን knowledge ፊዚክስ ነው ማለት ነው? የፊዚክስ knowledge ግብአት ነው ማለት ነው። Okay፣ ግብአት ነው ማለት ነው ፊዚክስ። ስለዚህ the demand of physics knowledge depending on the types of message and the medium of transmission። አይ ስለዚህ knowledge depending የሚያደርገው types of ምንድነው message ኡ ወይም medium transmission ነው። ስለዚህ ይህን point እዚህ ጋር መያዝ ያስፈልጋል። ሌላው ምንድነው? A knowledge of electromagnetic theory is crucial understanding of radio wave, microwave, infrared wave, vision light, which are used in wireless and fiber optics communication. አየቻል። ስለዚህ በ knowledge of electromagnetic theory አማካኝነት critical በጣም ወሳኝ ነው vital የሆነው ምንድነው? Understanding of radio wave፣ microwave፣ infrared wave እና vision light ብለን የምንጠራቸው በ wireless እና በ wire ላይ እነዚህን የምንጠቀምበት ሁኔታ አለ። ስለዚህ glassing ነው አይደል? Through lighting ነው አይደል የሚሰራው fiber optics አይደል? Lighting system እነዛ ደግሞ በ light ሆኖ በ light አማካኝነት ነው። ይሄኛው ደግሞ wireless ብለን የምንጠራው አለ። ይሄ በ through glassing ስለሆነ እዚህ ጋር wireless and fiber optics ብሎ communication የሚያወራው ማለት ነው። የመጨረሻው ምንድነው? Electricity and magnetism፣ electrical circuit፣ energy፣ electronics፣ wave phenomena like refraction፣ diffraction ብለን የምንጠራቸው ሁላ በጠቅላላ ምንድነው vital important ኡ for what ለ communication ማለት ነው። ስለዚህ በእንደዚህ አይነት መልኩ ቴክኖሎጂ ሲጠቀሙን communication ላይ ተንጸባርቆ ሲመለስ የሚጠቀሙ አሉ፣ straight የሚጠቀሙ አሉ። ስለዚህ ይሄ ደግሞ በ communication terrestrial communication ከምንላቸው የተለያዩ tower ላይ የሚቀመጡ አሉ። Reflect አንዱ ከአንዱ ተነካክተው data መረጃ exchange የሚዳረጉ፣ እንደገና ደግሞ በ geographical location መሰረት አንዱ የአንዱን ምን የሚያደርግ propagation አድርጎ የሚመልሰውን ነገር ሌላ መሀል ላይ እንዲቆም አድርገው፣ ማለትም ይህም ለምሳሌ እዚህ በዚህ tower የሚሰራ አንድ ነገር አካል ካለ ወይም እኔ እዚህ ጋር ከሆንኩ የምደውል ከሆነ እዚህ ጋር የሆነ ምን ቢሆን ተራራ ቢኖር ይሄ block ያደርጓል። ስለዚህ ምንድነው እዚህ ጋር ሶስተኛው ጋር እንዲደርስ እዚህ ጋር አንድ station ይኖራል። በዚህ አማካኝነት ከዚህ ወደዚህ ከዚህኛውም ወደዚህ እንዲሄድ የማድረግ። ስለዚህ እነዚህ ሁላ የፊዚክስ knowledge ግብአቶች ናቸው ማለት ነው communication እና እነዚህን point ኦችም እዚህ ጋር እንድትይዙልኝ። Okay፣ ስለዚህ unit 1 በዚህ መልኩ ያልቃል ማለት ነው። ይችን summary highlight እና አውራና የዛሬው ትምህርታችንን እንጨርሳለን።
እዚህ ጋር unit summary ው ላይ መያዝ ያለባቸው ያው ትምህርቱ እንደሚለው የ unit 1 የ12ኛ ክፍል application physics with other fields የሚል ነገር አለ። ስለዚህ የመጀመሪያው ምንድን ነው የሚለን? Different scientific field of are depending on reinforces of other field ይለናል። ሌላዎቹን የሚያደርግ ነው፣ የሚያመርታታ፣ የሚደግፍ ነው ፊዚክስ ሲጀመር ማለት ነው። ስለዚህ ያለ physics has strong influence in many scientific development of many modern science arose from the physics። አየህ፣ ስለዚህ ሁሉን ነገር modern science የሚባሉት ነገሮች አብዛኛዎቹ ታስቧቸው ከፊዚክስ ምን ያደርጉ ናቸው ማለት ነው፣ የተነሱ ናቸው ማለት ነው። ከዛ የሚላቸው the study of matter, electricity in physics fundamental toward understanding of the concept of chemistry። ስለዚህ የኬሚስትሪ እውቀት ክህሎት፣ property, matters፣ እያንዳንዱ ነገሮች ስለ ኤሌክትሮን፣ ፕሮቶን ያሉትን ጥናቶች እና ምርምር ኬሚስትሪ እያደረገውን የዛን ክህሎቶች እውቀት አውቆ ፊዚክስ ምን ያደርጋል ማለት ነው? Implement ወደ real life application የሚቀይርልን ማን ነው? ማን ነው የሚቀይርልን? ምንድነው ማለት ነው? ፊዚክስ ነው። ስለዚህ ይሄ በጣም ትልቅ እንትን አለው ማለት ነው። Atomic structure ላይ ብትሄዱ molecular structure፣ X-ray diffraction፣ radioactive፣ periodic property of element፣ natural valency፣ chemical bond፣ molecule፣ crystal structure፣ solid others እንዳለ በጠቅላላ ጥናትና ምርምር studies ከምን ጋር ነው? ከዚህ ጋር ተያይዞ ያለው ነው። ከማን ጋር? ከፊዚክስ ጋር ማለት ነው። ከዛ የምንመለከተው ነገር ምንድን ነው? Astronomers use physics light። Astronomers use what? Physics of light, physics of atomic physics, physics, atomic physics, physics of Newtonian mechanics for study of astronomical object። አየች። ስለዚህ ምንድን ነው ማለት ነው? Astronomer ፊዚክስን ለ light፣ ፊዚክስን ለ atomic physics፣ ፊዚክስን ለ Newtonian mechanics study ምን ያደርጉት ማለት ነው? ይጠቀሙበታል። In biology ላይም ስትመጡ motion of animals, motion of animal, their bodies part, flow of blood through blood vessels and sound propagation, transmission as well as receive by special living tissue። አየሽ፣ ስለዚህ የ blood የእንቅስቃሴ blood ምን ምን የሚሉ አሉ። ሁለት አይነት blood vessels ኦች አሉ። ምን የሚያደርግ መላሽና ወሳጅ የምንላቸው የ blood vessels አይነቶች አሉ። ከዛ ድምፅ ከማውጣት ጋር ተያይዞ እንደዛ ከ motion ከእንቅስቃሴ ከሰው ልጅ እንቅስቃሴ ከአንጻር ሁላ ምንድነው ባዮሎጂ ላይ ፊዚክስ ይገባል የሚለው ማለት። ስለዚህ motion የሚባል ነገር ካወራን ማን አለ? ፊዚክስ ስለሚወራ ማለት ነው። ከዛ communication ላይም ስንመጣ አሁን ቅድም ስናወራ የነበረው communication network is the body reaction of living tissue with the light, development of scientific instrument, study of living cell demand different concept of physics። አያችኋል። ስለዚህ የተለያዩ tissue ዎችን ወይ study of living things of demand ኡ የማን ነው ማለት ነው? የፊዚክስ ነው ማለት። ስለዚህ እነዛን object ኦችን living things part ን detail structure ኣቸው ምን ይመስላል የሚሉትን ነገሮች የምናየውና detect የምናደርገው የምንለየው የፊዚክስ እውቀት ተጨምሮበት ነው። Okay፣ ከዛም ሲቀጥል ምን ይላቸዋል? Geologist ብለን የምንጠራቸው አሉ። Geologist used to use basic physics concept ን ይይዛሉ። የማን concept? የ force ን፣ የ optics ን፣ atomic structure፣ electromagnetic radiation፣ heat flows፣ electricity፣ magnetism፣ stress፣ strain፣ sea wave, acoustic, flood and flood flow to the study common geological process and analytical technique። ስለዚህ geologist በጠቅላላ እነዚህ የፊዚክስ principle of knowledge ወይም method ን ተጠቅመው apply ያደርጋሉ ማለት ነው፣ የተለያዩ ጥናቶችና ምርምሮችን ማለት ነው። ከዛ physicist ላይ ደግሞ ስንመጣ እዚህ ጋር physicist ብለን የምንጠራቸው ደግሞ discover የሚያደርጉት fact እና law ነው። ስለዚህ develop method of measurement, determine various constant, propose and work out in detail mathematical theory and hypothesis ይላቸዋል። ስለዚህ physician discover fact law ነው discover የሚያደርጉት። ከዛ ምን ያደርጋሉ? Develop ካደረጉ በኋላ method of measurement determine በማድረግ የተለያዩ hypothesis ኦችን ምን ያደርጋሉ ማለት ነው? ያወጣሉ፣ ያስቀምጣሉ። በተጨማሪም ኢንጂነሮችም በዚሁ መልኩ ኢንጂነሮችም let apply some of valuable fact of theory of design of building machine, construction, operation, various practical device። ስለዚህ በተለያዩ ኢንጂነሮችም የፊዚክስን ክህሎትን እንትን በማድረግ ባለፈው ስናወራ የነበረው chemical engineering፣ civil engineering እያልን ስናወራ chemical energy፣ chemical engineering ብለን የምንጠራቸው ሁላ ከነዚህ ሁላ ምንድን ነው ያሉት ማለት ነው?
ተጣምረው እነዚህ የምን እውቀት ተጠቅመው የፊዚክስን እውቀት ተጠቅመው የሚያከናውኑ ናቸው። የተለያዩ product ኦችን ብትመለከቱ የፊዚክስ እጅ እውቀት knowledge principle እና method ይተገበሩበታል ማለት ነው። Okay፣ ከዛም ይላችኋል civil engineering የምንለውን ከዚህ በፊት ስናወራ ነበረ። የተለያዩ ከምን ጋር ተያይዞ ከግንባታዎች ጋር ተያይዞ ያሉትን ነገሮች እናነሳ ነበረ። ስለዚህ the law physics are tells you about force፣ ስለ force፣ tension፣ harmonic vibration፣ oscillation፣ tensile strength፣ elasticity, kind of other concept used to calculation about design in construction of work። አየህ፣ ስለዚህ በተለያዩ construction work ላይ ለምሳሌ በቤቶች የተለያዩ በጣም የሚገራርሙ ሰማይ ጠቀስ ህንፃ እንደሚባሉት ለምሳሌ እንደማን ማንሳት እንችላለን? ከዚህ በፊት ስናነሳቸው እንደነበር የአክሱም ሐውልት፣ የላሊበላ ውቅር አብያተ ክርስቲያን ብለን የምንጠራው፣ በተጨማሪ የግብፅ ፒራሚድ የምንለው፣ በአሁኑ ሰዓት ደግሞ እየተገነቡ ኢትዮጵያ ውስጥ ያሉት የኢትዮጵያ ንግድ ባንክ ዋና መስሪያ ቤትን ብትመለከቱ እነዚህ ሁላ ከዚህ ጋር ተያይዘው ነው። ለምሳሌ መንገዶችን ብትወስዱ፣ ጎተራ መሳለጫ መንገድን ብትወስዱ እንደዚህ አይነት ሁላ ምን ውስጥ ያሉ ናቸው ማለት ነው። ከዚህ ጋር ተያይዞ ከፊዚክስ ጋር knowledge ጋር ተያይዞ ነው። እሱ ከሌለ ይሄን መገንባትና ለረጅም ጊዜ ቆይታ እንዲሰራ የምታደርጉበት ሁኔታ። ስለዚህ ለዛ ነው ብዙ ግንባታ ሲገነባ ያለው የመሬቱ ሁኔታ ጥናት አለ። ከዛ የአካባቢው ሁኔታ ታይቶ ግንባታው ምን ያህል ፎቅ ቢሆን ምናምን ተብሎ ጥናትና ምርምር ይሄን civil engineer ኦች በደንብ ተንትነው የሚያስቀምጡ ነገር ነው ማለት ነው። በመጨረሻ ምን ይላቸዋል? As many of current technology ይላቸዋል። በመጨረሻም as many of current technology፣ በአሁኑ ሰዓት ያሉ ቴክኖሎጂዎች ሁሉም አብዛኛው ማለት ስላላችሁ would not be existing without physics። አያችሁ፣ without physics ምን አላደረጉም ማለት ነው ሊሰሩ ሊተገብሩ የአሁኑ ቴክኖሎጂ። እሱ ብቻ አይደለም፣ without እሱ ብቻ አይደለም፣ many modern physics experiment also will be possible without technology። አዩሳል። ስለዚህ እዚህ ጋር የምታጠቃልሉልኝ የዚህ ፊዚክስ ላይ ስትመጡ ይችን point እንዳረሷ፣ በጣም core የሆነች point ነች። በምን ጊዜ physics application of other field of science ብለን ስናወራ ይሄ ነው። ስለዚህ ዋናው ቁልፍ point ያለው እዚህ ነው። ስለዚህ current technology ከዚህ በፊት የነበረ አለ። አሁን modern technology ነው አይደል? ከ classical technology ከ classical አሁን ፊዚክስ ወደ modern physics መጥቷል። Classical physics ወደ ስለዚህ ከ19ኛ ወደ 20ኛው century በሚገባበት ጊዜ እንደዚህ ሆኖ ብለን ከዚህ በፊት የተማርነው ነገር አለ እና እነዚህን point ኦች እንዳሉ ስለዚህ ማን እያለን ነው? Current technology wouldn't be exist without physics። ከፊዚክስ ውጪ ምን ላይ existence መኖር አይታሰብም physics without knowledge of physics እያለን፣ በተጨማሪም physics without ማን without technology ምን ላይ ያደርጋል? ስለዚህ የሚመጋገቡ ናቸው ሁለቱ ማለት። ስለዚህ ይችን core point እንዳረሱ እላለሁ ማለት ነው። Okay፣ ከዛ ቀጥሎ ምንድን ነው የሚላችሁ? Medical physics ብዙ አይተናል አይደል? ከዚህ በፊት ያየናቸው medical physics ላይ ስንመጣ ያየናቸው point ኦች አሉ አይደል? ስለዚህ branch of physics that concern with application of principle physics medical diagnosis and treat of abnormal tissue። ይሄ በጣም ትልቁ advantage ለህይወት ላላቸው ለሰው ልጅ ነው አይደል? ሁሉ ነገር የሚሰራው የሚከናወነው ለሰው ልጅ በጣም ትልቁን benefit ያስገኘው ፊዚክስ medical physics ላይ ነው። ስለዚህ የተለያዩ ከህክምና treatment ወይም diagnosis አንጻር እንደገና የአንድ ሰው ህመምን መለየት ብቻ ሳይሆን ያንን treat በምን መልኩ እንደሚደረግና እንዴት ያንን ነገር እንደምናጠፋ ከእሱ ጋር ተያይዞ ያለን ነገር ምን የሚያደርግ ነው የሚያጠናው። ስለዚህ እዚህ ጋር medical physics branch of physics that concerns application of principle or method ተጠቅሞ የፊዚክስን to medical diagnosis፣ የተለያዩ ህክምና በሽታዎችም ካሉ ህመም ካሉ የትኛው normal part ነው የትኛው abnormal የሚለውን ነገር የምንለየው based on physics ነው አይደል? ስለዚህ ምን ተጠቅመን X-ray፣ MRI ብለን የምንጠራው magnetic resonance image ብለን፣ CT scan ብለን የምንጠራው አለ፣ አልትራሳውንድ ብለን የምንጠራቸው አለ። ስለዚህ እነዚህ ሁላ develop by application of physics knowledge በማን knowledge የተሰሩ ናቸው ማለት ነው? በፊዚክስ knowledge የተሰሩ ናቸው። አዩ ስለዚህ የነዛን እውቀት ኖሮ ነው እያከናወነ ያለ ነው። ስለዚህ በጣም በኤክስሬ የተለያዩ ህክምናቸውን MRI በጣም ብዙ ነገሮችን ቪዲዮ ከዚህ በፊት ያሳያችሁ ስላለ እነሱ ሁላ እዚህ ጋር ያጠቃልል ነው ማለት ነው። ከዛ የሚላችኋል ከዛ ምንድን ነው የሚለን? Defenses Technology like radar and infrared ray night vision using of physics electromagnetic wave ይለናል አይደል? ስለዚህ ምንድነው ራዳርም ቅድም ስናወራ ከነበረው detect የማድረግ ሌሎችን የአየር ክልል ጥሰው የሚመጡትን የማይታዩ ነገሮች hidden ሆኖ የተቀመጡ በጨለማ ቦታ ላይ ያሉ ድቅድቅ ባሉ ጨለማዎች ውስጥ ነገሮች እንድንለይና attack ሊያደርጉ የሚመጡትን ነገሮች በዚህ የምንለይ ከሰው እይታ ውጪ የሆኑትን ነገሮች በ device በመጠቀም በ infrared equipment ወይም glass በመጠቀም ብዙ ነገሮችን ተጠቅመናል። ስለዚህ እድሜ ለፊዚክስ፣ እድሜ ለፊዚክስ knowledge principle ማለት። ስለዚህ በዚህ በ knowledge of principle of physics ምን አድርገናል ማለት ነው? ብዙ benefit life ኣችንም አትርፈናል። በዛው ልክ መቼም ሁሉም positive የሚባል ነገር የለም፣ የራሱ negative side ም አለው አይደል? ስለዚህ በዛው ማጥፊያውም ማልሚያውም ቴክኖሎጂ ፊዚክስ ማጥፊያውን ማልሚያውን አምጥቶልናል ማለት ነው። ስለዚህ ይሄን ነገር አጥብቀን እንድናያዝና አንዱ ከአንዱ እንድንለይ ማለት ነው። ስለዚህ በዚህ መልኩ ጨርሰናል ማለት ነው። Unit 1 ን። Next time unit 2 ን ይዤላችሁ እመጣለሁ። በዛኛው chapter 2 እስከምንገናኝ ባላችሁ ሰላማችሁ ብዝት ይበል እያልኩኝ ታዲያ ይህን ቪዲዮ like፣ subscribe፣ comment ለወዳጆቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። የቻናሉ name Mister ኤዶ 16 ይባላል። Like comment ኣችሁን አትዘንጉ እያልኩ ዛሬ ቻውና bye bye።